ታዋቂው ሳይንቲስት ስቴፈን ሃውኪን ለወደፊቱ የሚፈጠሩ ቴክኖሎጂዎች በቁጥጥር ስር እንዲውሉ ካልተደረገ የሰው ልጅን ሕልውና ሊፈታተኑ እንደሚችሉ አስጠንቅቋል። ታላቁ የፊዚክስ ባለሙያ ከዚህ ቀደም የኢንፎርሜሽን ቴክኖሎጂ የላቀ እውቀት ለወደፊቱ የሰው ልጅ ሕልውና አደጋ ላይ የሚጥል እየሆነ እንደሚመጣ መናገሩ የሚታወስ ሲሆን፣ ለእያንዳንዱ ነገር ምክንያታዊ በመሆን በዓለም አቀፍ ላይ ትልቅ አደጋ ሊሆን የሚችለውን የባዮሎጂካልና የኒኩሌር ጦርነት ስጋትን ማስቀረት ይቻላል ብሏል። ቴክኖሎጂ በተራቀቀና በተሻሻለ ጊዜ የዓለም ሕልውና የሚፈታተን በመሆኑ ሁሉም የሚመለከታቸው አካላትና መንግስታት በአመክንዮ የማመን እድሉን በማጎልበት የዓለምን ስጋት በቁጥጥር ስር መዋል ይገባቸዋል ብሏል። ፕሮፌሰር ስቴቨን ሃውኪን ለጋርዲያን እንደገለጸው ዓለማችን ከምንም ጊዜ በላይ ብዙ የሚያሳስቧት ችግሮች ያጋጠሟት በመሆኑ የሰው ልጅ በአንድነት በመሆን ችግሮችን በመጋፈጥ በጋራ መስራት ይገባዋል ብሏል። የዓለማችን ፈተና ከሆኑት መካከል የአየር ንብረት ለውጥ፣ የምግብ ምርት፣ የህዝብ ብዛት፣ የተለያዩ ፍጥረታት መጥፋት፣ የወረርሽኝ በሽታዎችና የውቅያኖስ በአሲድ መሞላት የዓለም ትልቅ ስጋት መሆናቸውን ሃውኪን አብራርቷል። በአሁኑ ወቅት የሰው ልጅ ሊኖርበት የሚችለው አንድ ፕላኔት መሬት ብቻ በመሆኗ የምንኖርባትን ፕላኔት ከውድመት ለመከላከል ሁሉም በጋራ መስራት እንደሚጠበቅበት ሃውኪን አስረድቷል። የዓለም እውቁ የፊዚክስ ባለሙያ ሃውኪን በቅርቡ ሮቦት የሰው ልጅን እንዲተካው መደረጉ ለዓለም ትልቅ ስጋት ነው ሲል ዴሊ ሜልን ጠቅሶ ዋልታ ኢንፎርሜሽን ማዕከል ዘግቧል።